I'm very happy as IGAD to give a responsibility for Federal Republic of Somalia.
የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰማ። በኢጋድ ዋና ጸሐፊ የሆኑት ኢትዮጵያዊው ዶክተር ወርቅነህ ገበየሁ የተመራው ልዑካን በሶማሊያ ሞቃዲሾ ተገኝቶ ከሶማሊያ ፕሬዝዳንት ሐሰን ሼክ መሐመድና ከውጭ ጉዳይ ሚኒስትሩ ጋር የተወያየ ሲሆን፣ ይህንንም የሶማሊያ ፕሬዝዳንት ጽሕፈት ቤትና ራሱ ኢጋድ በይፋ አስታውቋል። የሶማሊያ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ፕሬዝዳንት ሐሰን ሼክ መሐመድ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጋር በነበራቸው ውይይት የቀጠናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸውን ገልጸዋል። ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች ደግሞ የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት ሁለት ግቦችን ለማሳካት እንደሆነ ገልጸዋል። የመጀመሪያው ዓላማ በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን፣ ይህንንም ለማሳካት የጅቡቲ፣ የኬንያና የአሜሪካ መንግስታት ድጋፍ ከጀርባ መኖሩን አስረድተዋል። ኢትዮጵያ በሶማሊላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት እንደ አውሮፓውያኑ አቆጣጠር በጃንዋሪ 2024 በአዲስ አበባ ከተፈራረመች በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩን ያስታወሱት የዲፕሎማቲክ ምንጮቹ፣ በሁለቱ አገሮች መካከል የተፈጠረውን ውጥረት ለማርገብ በቱርክ መንግስት ሲደረግ የነበረው ጥረት የሚፈለገውን ውጤት እንዳላገኘም ገልጸዋል። ኢትዮጵያና ሶማሊያ በቱርክ መንግስት አሸማጋይነት የጀመሩትን ድርድር ሶስተኛ ዙር በዚህ ሳምንት ይካሄዳል ተብሎ ይጠበቅ የነበረ ቢሆንም፣ ድርድሩ መቋረጡ ወይም መተላለፉ ይፋዊ በሆነ መንገድ ሳይገለጽ የቀጠሮ ቀን አልፏል። በአንካራ የተጀመረው ድርድር የሚቀጥልበት ተስፋ የለም የሚሉት የዲፕሎማቲክ ምንጮች፣ ከዚህ ይልቅ በኢጋድ በኩል አዲስ ድርድር ለማድረግ በሁለቱ መንግስታት በኩል ፍላጎት መኖሩን ገልጸዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ቀደም ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር የነበሩ መሆኑን ያስታወሱት ምንጮቹ፣ ዋና ጸሐፊው አሁንም በኢትዮጵያ መንግስት በኩል ተሰሚነት ያላቸው በመሆኑ ድርድሩ የመሳካት እድል እንደሚኖረውም አክለዋል። ዶክተር ወርቅነህ ገበየሁ በሶማሊያ የነበራቸው ቆይታ አስመልክቶ በሞቃዲሾ መግለጫ በሰጡበት ወቅት የአገሪቱ የሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያን ሉዓላዊነት፣ ግዛትና አንድነት በማክበር ረገድ ያለውን አቋም ግልጽ እንዲያደርግ ጠይቀዋል። ዋና ጸሐፊው በሰጡት ምላሽ ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን በተፈራረሙበት ወቅት የሶማሊያ ሉዓላዊነት እንዲከበር በቅድሚያ ጥሪ ያቀረበው ኢጋድ መሆኑንም ገልጸዋል። ኢጋድ ኢትዮጵያና ሶማሊያን ለማደራደር ከያዘው እቅድ በተጨማሪ ከሱዳን ተፋላሚ ኃይሎች ጋር የቆየ ቅርበት ያላቸው የሶማሊያ ባለስልጣናትን በማሳተፍ የሱዳን ጦር ኃይሎች አዛዥ ጄኔራል አብዱልፈታህ አልቡርሃንና የሱዳን ፈጥኖ ደራሽ ኃይል አዛዥ መሐመድ ዳጋሎን ለማደራደር እንደሚፈልግ የዋና ጸሐፊው የሶማሊያ ቆይታ ሌላኛው ዓላማም ይህ እንደሆነ ምንጮች ጠቁመዋል። ሶማሊያ ከሱዳን ጋር የድንበር ግንኙነት የሌላት በመሆኑና ባለፉት ዓመታት በቀጠናው በተለይ በሱዳን ፖለቲካ ውስጥ አሉታዊ ተሳትፎ አለማድረጓ በሱዳን ተፋላሚ ኃይሎች ተአማኒነት ልታገኝ እንደምትችል ምንጮች አስረድተዋል።